አላህ እሱን ምክንያት አድርጎ ኃጢአትን ይሰርልሃል እንጂ ድንጋዩ ራሱ አይምርህም። ስለዚህ አናመልከውም ነው እያልከኝ ያለው። እኔ ያኛውን እኮ accept አድርጌያለሁኝ እኮ። ነገር ግን ምንድነው አላህ ታምራቱን ለመግለጽ፣ ይኸውልህ አንዴ ስማኝ፣ አላህ ታምራቱ
እሱን ምክንያት ድንጋዩ ምክንያት አድርጎ አላልኩህም። እባክህን የአምላክን ትእዛዝ በመፈጸሙ ምክንያት ነው ያለ። አዳምጥ እንጂ ረጋ ብለህ። ድንጋይን ምክንያት አድርጎ ኃጢአትን ይምራል አይደለም። እርሱን መሳም አሉ ነቢ ሰለላሁ ዐለይሂ ወሰለም እንጂ ድንጋዩ ኃጢአትን ለማስማር ምክንያት ይሆናል ራሱ አላሉ። አንደኛ ድንጋዩ ይምራል አላሉ። ሁለተኛ ድንጋዩ ራሱ ገብታችኋል አይደል? ኃጢአትን ለመማር ምክንያት ይሆናል፣ ሰበብ ይሆናል አላሉ። ገብቶሃል? ምንድን ነው ከተባለ ተቅቢል ሐጀር አልአስወድ መሳም ብለው ተናገሩ። ይህ ትእዛዝ ነው። ከአምላክ ዘንድ የሆነውን ትእዛዝ በመፈጸማችሁ ምክንያት የኃጢአት ስርየትን ታገኛላችሁ ተባለ እንጂ ራሱ ድንጋዩ ከእሱ ጋር የተያያዘ ነገር አይደለም። ይሄ ትእዛዙ።
ስለዚህ ምክንያት ለመዳን ምክንያት የሆነ አይደለም እያልከኝ ነው።
ምኑ ትእዛዙ? የአምላክ ትእዛዝ
እኮ ትእዛዝ ነው። ግን ትእዛዙ ታዲያ ምክንያት ያደረገው ምንድን ነው? ድንጋዩን አይደለም እንዴ? ይሄ እኮ ግልጽ የሆነ ነገር እኮ ነው።
አዳምጥ እሺ። ድንጋይ አይደለም እባክህ፣ እያስረዳሁ ነው በተደጋጋሚ። እሺ፣ ኃጢአቱ ለመማር ይሄ ፍም እሳት ምክንያት ሆኖለታል አልሆነለትም? ለሰውየው መማር
ሆነ እኮ አልኩህ እኮ፣ ምክንያት ሆነ። እኔም እኮ የምልህ እኮ እሱን ነው እኮ፣ ድንጋዩ ምክንያት ሆኗል።
በጣም ጥሩ፣ አዳምጥ እሺ። የአምላክን ትእዛዝ በመፈጸማችን ምክንያት ነው እንጂ የኃጢአትን ስርየት ያገኘ ነው። ምክንያቱም ምንድን ነው ከተባለ የአምላክን ትእዛዝ መፈጸሙ ነው ምክንያቱ፣ ሌላ ምክንያት አይደለም። እስ ነው።
ስለዚህ አምላክ ድንጋዩን ሳሙት ብሎ ትእዛዝ መስጠቱ ምንም value የለውም ማለት ነው በአንተ አሁን አገላለጽ። ትእዛዝነቱን ብቻ ስላከበርክ ነው እንጂ ድንጋዩን ሳም ምልህ ሌላ ነገር ሳም አለማለቱ፣ ለምሳሌ ሌላ ነገር ሳም አለማለቱ፣ ድንጋዩን ሳም ብቻ ማለቱ ምንም ጥቅም የለውም ያልከኝ ነው።
ድንጋዩ ምንም ጥቅም የለውም። ሳሙ የሚለው ትእዛዙ ነው ግን ጥቅሙ ገብቶሃል አይደል? የአምላክን ትእዛዝ በመፈጸሙ ምክንያት ሰውየው የኃጢአትን ስርየት ያገኛል እንጂ ድንጋዩ፣ ለዚያ ነው ዑመር ብን አልኸጣብ ምንም አትጠቅም የማትጎዳ ግዑዝ ብሎ የገለጸው ድንጋዩ።
እንጃ sorry አላድክም እንጂ እውነት ለመናገር የኛውን አልመለስክልኝም። ከፈቀድክልኝ አንድ የመጨረሻ ልጠይቅና ልውጣ ከይቅርታ ጋር። እሺ፣ አንድ ቁርአን ላይ ምንድን ይላል መሰለህ? ያው በእስልምና አስተምህሮ መሰረት ያው አንድ ሰው አራት ነው አይደል የሚያገባው፣ በእንትኑ እንደየ አንድም ሁለትም እንደ እንትኑ ማለት ነው። የሆነ የራሱ መስፈርት እንዳለው አውቃለሁኝ። ሁሉንም በኩል አይን ማየት አለበት ምናምን ነገር የሚሉ የተለያዩ እስላማዊ መስፈርቶች እንዳሉ አውቃለሁኝ። ግን እስከ አራት ድረስ ወስኗል ቁርአን አንድ ሙስሊም ማግባት የሚችልበትን ማለት ነው። መሐመድ እንደሆነ ስንወስደው ለምሳሌ ከአራት በላይ ገብቷል። ከአራት ሚስቶች በላይ ነበሩት መሐመድ። እና ምንድነው አሁን የኔ ጥያቄ እዚህ ጋር አላህ ፈቅዶለት ነው ልትለኝ እንደሆነ አውቃለሁኝ። አላህ ስለፈቀደለት ነው ከአራት በላይ ያገባው ልትለኝ እንደሆነ አውቃለሁኝ። ግን አሁን የኔ ጥያቄ እዚህ ጋር ምንድነው፣ በክብር ቁርአን ይበልጣል ወይስ መሐመድ ነው የሚበልጠው? ምልህ ቁርአን አምላካዊ ትእዛዝ ነው አይደል? በእስልምና መሰረት አምላካዊ የሆነ ትእዛዝ አምላካዊ የሆነ ቃል ነው። ስለዛ ያ ደግሞ ፍጹም ነው ማለት ነው። ለሁሉም ሰዎች፣ ለሰው ልጆች ሁሉ ለተባለው ለመጣ ነገር ነው በእስልምና አስተምህሮ መሰረት። ስለዛ መሐመድ በክብር ከቁርአኑ ይበልጣል ማለት ነው። ቁርአኑ ካዘዘው በላይ ምልህ እሱ የኖረውን ህይወት ስታየው ከአራት በላይ አገብቶ ኖሯል። ስለዚህ በክብር ከቁርአኑ ይበልጣል ማለት ነው።
ጠይቀህ እየመለስክ እኮ ነው ወገናችን፣ አውቀኸዋል።
No, አይ የመለስኩልህ አይደለም። ብዙዎቹ እንደዛ ሲጠየቁ አላህ ስለፈቀደለት ነው ስለሚሉ ነው። እኔ ደግሞ ጥያቄ ምንድን ነው መሰለህ፣ ቁርአን የአላህ ቃል የአላህ
አራት አግቡ ይላል። ነገር ግን ነቢዩ መሐመድ ከአራት በላይ አግብተዋል። እንዴት ነው ይሄ ነገር አይጋጭም? ጥያቄ ከሆነ ጠይቅ፣ እንደሱ ችግር የለውም። እኛ ተጠይቀው አንላቸው። ጠየቅና እንዲህ ልትለይ ትችላለህ። ከዚያ እንዲህ ነው መሆን ያለበት እያልክ ጭራሽ የእኛን መልስንም እየነገርከን በዚያም ላይ መልስህን እንዴት እንደሆነ እየነገርከን እንደሱ አይደለም። ጥያቄ ጠይቅ። ገብቶሃል አይደለ? ነቢዩ ሰለላሁ ማን ነው አራት እስከ አራት ድረስ አግቡ የተባለው ከማን አንጻር ነው ከተባለ ከትውልዶቻቸው አንጻር ነው። ለትውልዳቸው ከአራት በላይ ማግባት አይፈቀድም በፍጹም። ገብቶሃል አይደል? እርሳቸውንስ ተፈቅዶላቸው ነው ልትለይ ትችላለህ አልክ። እኔ አይደለሁም ያልኩት፣ ራሱ አላህ ሱብሓነሁ ወተዓላ እርሳቸውን አስመልክቶ ደግሞ በሱረቱል አሕዛብ ላይ ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ ላቲ እያለ ገልጾላቸዋል። ለእርሳቸው የፈቀደበት አለ ለነቢ ሰለላሁ ዐለይሂ ወሰለም። ገብቶሃል አይደል? ከአራት በላይ ፈቀደላቸው። ነገር ግን የተገደበው በማን ላይ ነው ብለን ስናይ እርሳቸው ላይ ያለ ገደብ ነው ወይ እንዲያገቡ የተፈቀደላቸው ከተባለ በፍጹም አይደለም። እዚያው ሱረቱል አሕዛብ ላይ አላህ ሱብሓነሁ ወተዓላ ላ የሒሉ ለከ ኒሳኡ ሚን ባዕድ ይላቸዋል። ከዚህ በኋላ ሚስት ማግባት ለአንተ አይፈቀድም አላቸው። አያችሁ፣ ይሄ ነው። እንደው በእውነቱ የተገደበው በማን ላይ ነው ከተባለ የተገደበው በእርሳቸው ላይ እንጂ በእኛ ላይ አይደለም። ለምሳሌ አንድ ሙስሊም እስከ አራት ድረስ ሊያገባ ይችላል አይደለ? የማስተዳደር አቅሙና ችሎታ ሁሉ ነገር ኑሮት እነዚህ አራቶቹ ቢፋቱስ? ተፋታ ከአራቶቹ ጋር ሌላ አራት ሊያገባ ይችላል። ያታችኋል አይደል? ከዚያም በላይ ሊያገባ ይችላል። ሰውየው ከሞቱበትና እነዚህ ከአራት በታች ሆነው እየሞቱ እንትን ካሉበት ከተለያየ ምናምን። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግን ይሄ ህግ አይሰራም። ከዚህ በኋላ ማግባት እናንተ አይፈቀድም አላቸው። ገብቶሃል አይደለ? ከእንደዚህ ከተፈቀደላቸው ከተደነገገላቸው በላይ ማግባት አይፈቀድላቸውም። ቢፋታም በራሱ ከሌላ ጋር መጋባት አይችልም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ወይም ቢሞቱባቸው ሁሉም በህይወት እያሉ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ቢያልቁ ያለ ሚስት ይቀሯታል። አንዲትም ማግባት ከዚያ በኋላ አይፈቀድላቸውም። ማነው ታዲያ የታቀበበትና የታገደበት? እርሳቸው ነበሩ። እርሳቸው አለ አይደለ? እርሳቸው ነበሩ። እኛስ እኛ ላይ ግን ይሄ ነገር እስከ አራት በሚለው ተገደበ እንጂ እነዚህ ቢሞቱብን ወይንም ቢፋቱ ሌላ ማግባት እንችላለን። ያልተገደበው በእኛ ላይ ነበረ። እውነትም በደንብ ካየ ነው ማለት ነው ያ ነው። እና ይህ እስከ አራት የሚለው ከትውልዳቸው አንጻር ነው። ከዚያ በኋላ ያለው ደግሞ አላህ ሱብሓነሁ
እኮ ስለዚህ ባላህ ፊት ከቁርአኑ በላይ መሐመድ በክብር ይበልጣል ማለት ነው። ምልህ ከቁርአኑ በላይ ስለሆነ life ኣቸውን ስታዩ፣ ኑሯቸውን ስታዩ ከቁርአኑ በላይ ስለሆነ የኖሩት በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
ማን አነሳ?
እንደዛ እኮ ነው ታዲያ። ይኸውልህ ቁርአኑ አራት ብሎ ገድቦታል። ለመሐመድ ብቻ ደግሞ አላህ ፈቅዶለታል ካልከኝ ከቁርአኑ በክብር ይበልጣል መሐመድ ማለት ነው።
ቁርአኑ አራት ያለው ከምን አንጻር ነው አልኩኝ። አሁን
እሱም ራሱ እኮ ይኸውልህ እኮ እሱም ራሱ እኮ ራሱን የቻለ ክርክር እኮ ነው። እኔ አሁን ለምሳሌ ለአዳምና ሔዋን አንድ ስማኛ እኔ
አራት ድረስ ያለው ለማን ነው አልኩኝ እኮ።
እ
ለማን ነው አራት ያለው አላህ?
አይ አሁን ላሉት ሙስሊሞች ነው እንግዲህ በእስልምና አስተምህሮ መሰረት።
ማስረጃ አሳየን። እሺ ና ትልቁ ላይ ና ክፈት እናሳየን። ከዚህ በኋላ ያወራ ነው።
No, no.
አዳምጣ እንዴ፣ እየተነገርክ እየተመለሰልህ ራሱ ወይ ማስረጃ አሳየው ለምትናገረው አትል፣ በግምት የተሰጠህን ብቻ አምጥተህ ማፍሰስ ከሆነ ከዚህ በኋላ
የግድ እኮ ይኸውልህ እኮ የቁርአን ምዕራፍ እኮ ሳልጠቀስኩልህ እኮ ጥያቄ ትክክል አይደለም ማለት አይደለም። ሲጀመር የቁርአን ጥቅስ እስከማወቅ ድረስ የሚያስችል እውቀት ሊኖርብኝም አይጠበቅብኝም። እኔ ክርስቲያን ነኝ፣ ገብቶሃል? እኔ ሀሳቡን ነው የምነግርህ።
ምን ብዬ መለስኩልህ? መልሱን ድገምልኝ ብቻ ተው፣ ችግር የለውም። በቃ ማስረጃ አታመጣም ልለፍህ። ምን ብዬ ነው የመለስኩልህ?
እኮ ፈቀደላቸው አልከኝ። ባጭሩ ለመሐመድ አላህን የፈቀደላቸው። እኔ እኮ መፍቀዱ ምናምን ላይ እኮ ችግር የለብኝም እኮ፣ ፈቀደላቸው አልከኝ። ስለዚህ እኔ
እርሳቸው ከአምላክ ትእዛዝ ወጥተዋል ወይንስ አልወጡም? ነቢ ሰለላሁ ዐለይሂ ወሰለም
ስለፈቀደላቸው አልወጡም።
ስለዚህ ከአምላክ ትእዛዝ አልወጣም።
እኔም እኮ ወጥቷል አላልኩም።
አዎ፣ አሁን እዚህ ቦታ ላይ
ግን አዎ ወጥ ይኸውልህ አንዴ እኔም እኮ አንዴ ይኸውልህ ወጥቷል እኮ አላልኩም። እኔም እኮ በአላህ ፍቃድ ነው እኮ ራሱ ይናገራል እኮ እሱ ቁርአን ራሱ እኮ ቃል በቃል እኮ በአላህ ፍቃድ ነው ብሎ እኮ ይናገራል እኮ። ግን ምንድነው የኔ ጥያቄ፣ ቁርአኑ አራት ብሎ ስለገደበው በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው
ላይ ነው አራት የገደበው ስለገደበው አልከኝ። በእኛ ላይ ነው አራት እስከ አራት ድረስ የሚል የተገደበው የሚለውን አስረዳሁ፣ ደገምከው። አንተም ጥሩ። በእርሳቸው ላይ አራት የሚለው እርሳቸውን ያጠቃልላል ወይ አያጠቃልልም? እርሳቸውን የሚመለከት ደግሞ ሌላ ቦታ ላይ አላህ አወረደ። ገብቶሃል አይደለ? በትዳር ጉዳይ ላይ ብቻ ሳይሆን አላህ ሱብሓነሁ ወተዓላ በሌላም ትእዛዛቶች ላይ እኛን ይገድበንና እርሳቸውን አይገድባቸውም። እርሳቸውን ይገድባቸዋል፣ እርሳቸውን ደግሞ እኛን ደግሞ የሚገድብብን የሚያደርግበት ቦታ አለ። ገብቶሃል አይደል? ይህ ነው። ለምሳሌ የሌሊት ሶላት መስገድ በእኛ ላይ ግዴታ አይደለም። በእኛ ላይ አምስት ጊዜ ብቻ በቀንና በሌሊት ስገዱ ብሎ አላህ ደነገገ አይደለ? በቁርአን ላይ። ነገር ግን በእርሳቸው ላይ ከአምስት በላይ ግዴታ ብዙ ቦታ አድርጎባቸዋል። የሌሊት ሶላት መስገድ በእርሳቸው ላይ ግዴታ ነበር፣ ካልሰገዱ ይቀጡ ነበር። አየህ አይደለ? አንዳንድ ትእዛዛትን አምላክ አላህ በእኛ ላይ ይገድብና እርሳቸው ላይ ደግሞ ያልተገደበ ትእዛዝ ይሰጣቸዋል። ልክ ለምሳሌ ይህ የሌሊት ሶላት የሚለው ማለት ነው። በእኛ ላይ አምስት ጊዜ ብቻ ስገዱ አለ። Okay፣ እንደሱ ከሆነ ለምን እነሱንም አምስት ብቻ አልተገደቡም? لا፣ ከዚያ በላይ ጨመረባቸው በእርሳቸው ላይ። ومن الليل فتهجد به ይላቸዋል። ከሌሊቱ ወቅት በዚህ በቁርአን ቁመህ ስገድ ግዴታ ነው በአንተ ላይ አላቸው። አየህ አይደለ? በእርሳቸው ላይ እንደዛ አይነት ግዴታ ያደርግባቸዋል። አሁንም እንዲሁ እስከ አራት ድረስ አግቡና ከአራት በላይ ደግሞ ያሉት ለነብዩ ሰለላሁ ዐለይሂ ወሰለም በሱረቱል አሕዛብ ላይ በእርሳቸው ላይ ደግሞ እስከዚያ እስካገቧቸው ሚስቶች ድረስ ያንን ፈቀደ። ያ ነው። እና ይህ ነው ለምንድን ነው የፈቀደው ወደሚለው ስንመጣ ጊዜ እዛው ሱረቱል አሕዛብ ላይ ይናገራል። እናንተ የነብዩ ሙሐመድ ሚስቶች ሆይ በእርሱ ቤት የሚወሳውን የእኔን የአላህ ቃልና የመልእክተኛውን ጥበብ ለትውልድ እንድታደርሱ ዘንድ ነው ምናምን ብሎ አስቀምጦላቸዋል። ያን ይመስላል። አንድ ነብይ ሊወቀስ የሚችለው መቼ ነው ከተባለ የአምላኩን ትእዛዝ እና ስርዓት ጥሶ ከወጣ ነው። ይሄ ደግሞ መጽሐፍ
ነው። እኔም እኮ ከአላህ ፍቃድ ወጥ
መጽሐፍ መጽሐፍ ቅዱስ ላይ ከነቢያቶች መካከል አንድ ነቢይ የሰው ሚስት፣ የራሱ ሚስት አይደለም፣ የሰው ሚስት ቀምቶ የደፈረ ነቢይ ታውቃለህ አይደለ?
እያዳመጥኩ ነው።
ነቢይ ነው። የሰው ሚስት ቀምቶ ደፈረ። አረ የሰው ሚስት ነች ተው እያሉት አልሰማቸውም፣ አምጧት አለ።
ባሏን እየጠቀሱለት ከዛ ወስዶ ደፈራት፣ አስረገዛት፣ አስወለዳት። መልሶ እንደገና ባሏን ገደለው፣ አስገደለው ጦርነት ከፍቶ። ይህን ነብይ ታውቀዋለህ? ማን ይባላል ይሄ ነብይ?
ታዲያ እሱ እኮ ንስሐ ገብቶ ተቀጥቶበት የመጣ ነው። ነብዩ ዳዊት ልትለኝ ነው አንተ? ንስሐ ገብቶ በአምላክ ፊትም ደግሞ ምህረት ያገኘበት ነው። እኔ ግን ከዚህ ጋር ካነሳው ሀሳብ ጋር ግን ልጠይቅህ የምፈልገው ግን መሐመድ ማለት ነው አይሁዳዊቷ ይኸውልህ፣ አይ ካነሳው ሀሳብ ጋር ሌላ እኔም parallel እናድርገዋ። ልክ ነህ እኮ ይኸውልህ፣ እኔም ስማ
እባክህ ተሳስተሃል። አሁን እግዚአብሔር ማንን ነው የቀጣው ነው ያልከው? ዳዊትን።
በንስሐ ተመልሷል።
በቃ ዳዊትን ቀጥቶታል።
ትክክል አድርገሃል እኮ፣ ይኸውልህ ትክክል አድርጓል እኮ አላለውም እኮ ፈጣሪ እኮ በንስሐ ተመልሶበታል። ግን አሁን አንተ
እግዚአብሔር ምንድን ነው የቀጣው ዳዊትን?
እንዲህ ቤቴን ለምሳሌ አንተ አትሰራም ብሎታል። ለምሳሌ የእግዚአብሔርን ቤተ መቅደስ እንዳይሰራ ከልክሎታል። ለምሳሌ በዚህ አጣቱ
ማስረጃ ተሰይማል።
እንዴ አሁን እንኳን አንተ ይኸውልህ በምዕራፍ በምናምን እየጠየቅከኝ ምናምን ነው። አሁን አንተ ለመሸሽ ይመስላል ይሄኛው ሐሳቡ አለ። ይሄኛው ቤተ መቅደስን እንዳትሰራ ከልክሎታል። ሰለሞን ይሰራ ይኸውልህ አንዴ ስማኛ፣ ይኸውልህ አንድ እኔን እየሰማኝ አድምጠኝ አድምጠኝ ብለህ እያደመጥኩህ እንዳልሆነ አድርገህ ለማስመሰል አትሂድ። እያደመጥኩ ነው፣ በስርዓት እያደመጥኩ ነው። ሰለሞን የእግዚአብሔርን ቤተ መቅደስ የሰራበት ምክንያት ይሄ ነው። ገብቶሃል አይደለም? ዳዊት ለምሳሌ ይፈልግ ነበር እግዚአብሔርን ቤተ መቅደስ መስራት። ዳዊት ያልሰራበት ምክንያት ለምሳሌ አንደኛው ምክንያቱ ይሄ ነው፣ ይሄን ኃጢአት ስለሰራ ነው። ግን ይሄንን ባነሳህበት ነገር ግን parallel ግን ልጠይቅህ ግን አንተን የምፈልገው መሐመድ ለምሳሌ አይሁዳዊቷን ሲያገባ
እሺ ጨርስ። እሺ በቃ ችግር የለም።
አዎ፣ አይሁዳዊቷን ሲያገባ ለምሳሌ ማለት ነው፣ ስሟ ማን ነው? ሲያገባ ባሏንም ቤተሰቧንም ገሎ ነው ያገባት። እሱ ንስሐ ገብቶበታል ወይ? ለምን አሁን አንተ ስላነሳው ነው፣ ተመሳሳይ የሆነ ጥያቄ ስላነሳ ነው። አላህ ለዚህ ኃጢአቱ ባሏንም አባቷን ቤተሰቧንም ገሎ ነው ያገባት። ለምሳሌ አይሁዳዊቷን አላህ ለዚህ ኃጢአቱ ቀጥቶታል፣ ንስሐ ገብቶበታል። በጣም ማለት አንተ ባነሳው ሀሳብ ልጠይቅህ ብዬ ነው። እዛው እስልምና ላይ እንደዚህ ስላለ ነው።
ችግር የለውም። ማስረጃ አሳየኝ። ባሏንና ወንድሟን ቤተሰቧን ገሎ አገባባት የሚለው።
እንዴ አሁን እንኳን ተሸሽት እያስክ ነው። ምን አለ መሰለህ፣ እኔ እኮ ይኸውልህ ይሄ ስማኝ፣ ይሄ እኮ ይኸውልህ አንድ ስማኛ፣ ይኸውልህ ይሄ እኮ እስላማዊ አስተምህሮ ነው።
ቆይ እንጂ ኤርሚያስ። ነው ያልኩት።
የግድ ማስረጃ አምጥቼ እኔ እንድሰጥ መጠበቅ የለብህም። እኔ ክርስቲያን ነኝ። በእርግጥ ይኸውልህ ማስረጃ መያዝ ይገባኝ ነበር።
እኮ ስህተት ነው። ባሏን ወንድሟን ገድሎባት የሚባል ሂሳብ የለም። ገብቶሃል አይደለ? ምንድነው የሆነው ከተባለ የልጅቱ የዛን ታሪክ እነግርሃለሁ፣ ችግር የለውም። ነገር ግን መጀመሪያ እግዚአብሔርን ቀጥቶታል ያልከው ስህተት ነው። እግዚአብሔር ዳዊትን አልቀጣውም። ምንድነው ያደረገው ከተባለ የዳዊትን ሕፃኑን ልጅ ገደለበት። ዳዊት ምንም ጫፉ የተነካው ነገር የለም። ሕፃኑን ልጅ ቀሰፈበት አለ እግዚአብሔር። ሕፃኑን ልጅ በአባቱ ኃጢአት ምክንያት ሕፃኑን ልጅ ገደለው። እንግዲህ ተመልከቱ፣ ሕፃኑ ምንም ያጠፋ የለም።
እሱ የእግዚአብሔር ፍርድ እኮ ነው። አንተ የእግዚአብሔርን ፍርድ ይሄኛው ትክክል ነው ያኛው ስህተት ነው ልትል እኮ አትችልም እኮ። እሱ እግዚአብሔር ራሱ የሚፈርድበት angle የራሱ የሆነ angle ነው።
እግዚአብሔር ፍርድ ምንድን ነው? ዝሙት የሰራ ሰው ላይ እንደ መጽሐፍ ቅዱስ እንደ ሕጉ ሄዷል እግዚአብሔር። እንደዚያ ከሆነ ዳዊት ተወግሮ ነው የሚገደለው ማለት ነው። ይሄ ሕግ ግን ተፈጽሞባታል ወይ በዳዊት ላይ? በፍጹም አልተፈጸመም። ጫፍ አልተነካም። ሕፃኑን ልጅ ገደለበትና ምን አደረገ? ከዚያ የዳዊትን ሚስቶች በሌላ ሰው ደግሞ እግዚአብሔር አስደፈረበት። ምን አደረገ ዳዊት? እግዚአብሔር ምን አለው ዳዊትን? ዳዊት ሆይ፣ አንተ የኦርዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ አለ እግዚአብሔር ያንተን ሚስቶች ለቅርብ ዘመድህ አሳልፌ እሰጥብሃለሁኝ፣ ከእነርሱም ጋር ይተኛል አለ። እግዚአብሔር ምን አደረገ? የዳዊትን ንጹሕ ሚስቶች ምንም ጉዳዩ ላይ የሌሉበትን በሌላ ሰው አስደፈረበት። ላሳይህ።
ይኸውልህ እሱ አሁን አንተ ይኸውልህ የእግዚአብሔር ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን የእግዚአብሔር ፍርድ የኛው ትክክል ነው ምናምን የማለት ሞራልም የለንም። ይኸውልህ እንደዚህ አይነት ሀሳብ ስማኝ አባት፣ ይኸውልህ እያዳመጥኩ አይደለ? እኔንም አድምጠኛ። ገብቶሃል? እያዳመጥኩ ነው እኔም አይደል? እኔንም አድምጠኝ። የእግዚአብሔርን ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን እግዚአብሔር እንደዚህ መፍረዱ ትክክል ነው ምናምን እንደዚህ የማለት ሞራል የለን። እንደዛ ካልክማ ራሱ ቁርአን ላይ እኮ ኢሳን ያልሰቀሉትን ተመሰልንባቸው የተባለውን አይሁዳንን ረገምናቸው ይላል። ያልሰቀሉትን ማለት ነው። እንደዛ ካልክ እኮ አላህም ኢፍትሐዊ የሆነ ነገር ፈርዷል ብዬ ከአንተ ጋር ልከራከር እችላለሁ። ገባህ? ያኛው ግን ይኸውልህ ስማኛ፣ አሁን ዝም ብለህ እያቋረጥከኝ አሳይ ምናምን ሳይሆን ሀሳቤን አስጨርሰኝ። እኔ እናንተ ቁጭ ብለን እዚህ ጋር አምላካዊ ፍርድን ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን የመናገር ሞራል የለንም። ይሄን እንቱ ገብቶሃል። አምላክ በሚቀጣበት መንገድ ይቀጣዋል። አንተም እኔም እዚህ ጋር ይሄ እንደዚህ መፍረዱ ትክክል ነው ማለት እዛ ሞራል ላይ አይደለንም። እንደዛ ማለት ሞራል ላይ አይደለንም ነው ዋናው ነገር። ዋናው ማለት አሁን ከእርሱ አንውጣ። ይኸውልህ ወደ ሌላ ርዕስ ከምንሄድ ወደ ዋናው ርዕስ እንምጣና አይ ይሄ ስላልተመቸኝ ነው አምላካዊ ፍርድን እኔ እናንተ እዚህ ጋር ቁጭ ብለን ይሄ ትክክል ነው ይሄ አይደለም የምንልበት ሞራልም ስላልሆነ ነው። ገብቶሃል?
አዳምጣ ኤርሚያስ።
ስለዚህ እግዚአብሔር የዳዊትን ሚስቶች በሌላ ሰው ማስደፈሩ ትክክል ነው ብለህ ነው ያመንከው ካልክ እኔ አልፈዋለሁ፣ ችግር የለውም።
አዎ ትክክል ነው። እግዚአብሔር ይኸውልህ እውነተኛ ዳኛ ነው። እንዴ አንተ ወይኔ እዚህ ጋር ቁጭ ብለን እኮ እግዚአብሔር እዚህ ጋር ትክክል ሰርቷል ትክክል አልሰራም ብለህ ልዳኝ ትፈልጋለህ እንዴ? እንቶ ይህን ሀሳብ አልተመቸኝም። ይኸውልህ ተው ማለት እዛ ሞራል ላይ ስላልሆነ ነው። አሁን አንተ ዝም ብለህ ከርዕሱ አትውጣ። ለምሳሌ ዝም ብሎ የሆነ ክርክር እንዳይሆን ወደ ዋናው ርዕሳችን እንምጣ፣ ችግር የለውም። ወደ አራት ሚስቶቹ ወደዛ ጋር እንምጣ። ዝም ብለህ ምልህ ማስፋቱም ጥቅም የለውም እንትኑ ማለት ነው። ስለዛ ምንድነው መሰለን ያሁን ቅድም እንዳልከው አንድ ያደምጠኛ ብሶ እኔንም ቅድም እንዳልከው ምንድነው አላህ ፈቅዶላቸው ነው መሐመድ ያገቡት አልከኝ። እውነት ነው፣ አላህ ፈቅዶለት ነው መሐመድ ያገባው፣ ምንም ጥያቄ የለውም። ቁርአኑም በግልጽ ይናገረዋል። ስለፈቀደለት ነው ከአራት ያገባው ይለዋል። የኔ ጥያቄ ምንድነው መሰለህ፣ አላህ ሳይፈቅድለት ነው ያገባው ምናምን አይደለም የኔ ጥያቄ። በአላህ ፊት ክብር ያለው ከቁርአኑ በላይ ክብር ያለው መሐመድ ነው ማለት ነው። መሐመድ ከቁርአኑ በላይ እንዲኖር ከተፈቀደ በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
በጣም ጥሩ። ከቁርአኑ ውጭ እንደኖረ ነብዩ መሐመድ ማስረጃ ስጠኝ። እሺ፣ ከቁርአኑ ክብር በላይ እንደኖረ ማስረጃ ስጠኝ።
ይኸው አሁን እኮ ነገርኩህ እኮ ከአራት በላይ አግብቷል እኮ። ከአራት በላይ ማግባቱ ከቁርአኑ ውጭ መኖሩ አይደል?
አሕዛብ ላይ ያልኩህ እኮ ገናችን በቁርአን ውስጥ የኖረን ህግ የተመጣን ህግ እኮ ነው እርሳቸውም የፈጸሙት እያልኩህ ነው። አይምሮ የለህም እንዴ? እርሳቸውም በቁርአን ውስጥ የመጣን ህግ ነው እየፈጸሙ ያሉት። ከቁርአን ውጭ ወጥተው ከሆነ መውቀስ ችግር የለውም ትችላለህ። አልወጡም እያልኩህ እኮ ነው። يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن ይላል። ገብቶሃል አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አስመልክቶ በሌላ ቦታ ላይ ትዳራቸውን አስመልክቶ ህግና ስርዓት አወረደ አምላክ አላህ። ልክ ሌላ እርሳቸውን አስመልክቶ ብዙ ትእዛዝ ከኛ ውጭ እንዳዘዛቸው ማለት ነው። እንደ ምሳሌ ለናሙናነት ያክል ሰጠሁህ። ለምሳሌ በቁርአን ላይ አምስት አውቃት ሶላት እኛን ሙስሊሞችን አምስት ጊዜ ብቻ እንድንሰግድ ያዘንና በእርሳቸው ላይ ደግሞ ሌላ ትእዛዝ ይጨምርባቸዋል፣ ስግደት። አየህ አይደለ? አሁን ከቁርአን ውጭ ወጥተው እርሳቸው ሰሩ እንላለን ወይ? አይደለም። እርሳቸውን አስመልክቶ በሌላ ላይ ሙሐመድ ሆይ አንተ ደግሞ ይላቸዋል፣ ومن الليل ከሌሊቱ ወቅት ላይ فتهجد به በዚህ በቁርአን የሌሊትን ሶላት ቆመህ ስገድበት ይላቸዋል። ግዴታ ነው በእርሳቸው ላይ። እኛስ ሌሊትን ሙሉ ብንተኛ ወንጀለኛ አንሆንም። በዚህ እርሳቸው ላይስ መተኛት አይችሉም ነበረ። ሌሊት ቆሞ መስገድ በአንተ ላይ ግን ግዴታ ነው ይላቸዋል። በዚሁ መሰረት እንዲሁ አምላክ እኛን አስመልክቶ ትውልዳቸውን እስከ አራት ድረስ ብቻ በሚል ደነገገና እርሳቸውን አስመልክቶ ደግሞ በሌላ ቦታ ላይ ልብ በል ከቁርአን የወጣ ህግን አይደለም፣ በሌላ ቦታ ላይ እርሳቸውን አስመልክቶ ፈጸሙ፣ ያንን አዘዛቸው። إنا أحللنا لك أزواجك اللاتي آتيت أجورهن የሚል ትእዛዝ አወረደላቸው ማለት ነው። ስለዚህ ከቁርአኑ ክብር ውጭ ሆነው ሰሩ እያልክ እየደጋገምክ የምትናገረው ከቁርአኑ ክብር ውጭ ሆነው ነብዩ ሰለላሁ ዐለይሂ ወሰለም አልሰሩም። አምላክን ከቁርአኑ ውጭ የሆነ ነገር
እኮ አንተም ለእኔም እኮ አላህ ሳይፈቅድላቸው አላረገም እኮ እያልኩ አይደለም። እኔ እኮ ደጋግሜ የነገርኩህ እኮ አላህ ፈቅዶለት ነው ያደረገው። ይሄ እኮ ምንም እኮ አሁን በጣም ደጋግሜ እየነገርኩህ ነው። ከአላህ ፍቃድ ውጭ አላደረገውም ይናገራል እኮ ቁርአኑም ራሱ በአላህ ፍቃድ ነው ያደረገው ይላል። ገብቶሃል? ግን ለአንተ ከተቀመጠልህ ቁርአን በላይ ግን እሳቸው ክብር አላቸው ማለት ነው። ምክንያቱም ለአንተ የተቀመጠልህ ቁርአን አራት እንድታገባ ነው አይደለ? ከአንተ በኋላ
ተጃው አውቀው ነው። ልክ መጽሐፍ ቅዱስ ላይ ሄጄ ሳስረዳው ቶሎ ያስወጣው ለዚህ ነው እንደወጣለት ከመጽሐፍ ቅዱስ የፈለገው። 50 ጊዜ ደጋገመው። ከቁርአን ክብር በላይ፣ ከቁርአን ክብር በላይ። ቁርአን አንድ አንቀጽ ብቻ እኮ አይደለም፣ ሙሉ 30 ጁዝ አለ፣ 114 ምዕራፍ አሉት። አንድ አንቀጽ አራት አግቡ የሚል ምዕራፍ ብቻ እኮ አይደለም ያለው። ይህ እኛን አስመልክቶ ነው ይሄ የወረደው አልኩት። ብዙ ጊዜ አስረዳሁት ከመጀመሪያው ጀምሮ። እርሳቸውን አስመልክቶ ደግሞ በሱረቱል አሕዛብ ላይ እነዚያን ሚስቶች ፈቀድኩልህ እያለ አላህ ደነገገላቸው አልኩ። ቁርአን የወረደው እቺ አራት የሚለው ብቻ ሳይሆን እዚያም ጋር ወርዷል። ጆሮ የለም እንዴ? የሰጧቸውን መታችሁ ዝም ብላችሁ ለመጣል ብቻ አትምጡ። ምናልባት እናንተ የምታነሱት ነገር ስህተት ሊሆን ይችላል ያሰብነው ብላችሁ አስቡ እንጂ ከሙስሊሞች ፊት ነው የመጣችሁት። የሰጧችሁ የክርስቲያን ዲያቆኖቻችሁ ስህተት ሊሆን ይችላል ብላችሁ አስቡ። ምናልባት እዛ የሰጡን ስህተት ሊሆን ይችላል። እስኪ ይሄን ነቢ ሰለላሁ ዐለይሂ ወሰለም ከአምላክ ትእዛዝ ውጭ የሆነን ነገር አላደረጉም። በዚህ በሚስት በማግባታቸው ላይ ሆነ በሁሉም ትእዛዝ ላይ ማለት ነው። ቦታቸው አለ አይደለም? ይሄ ነው ጥያቄ አለ።
አዎ አለኝ።
እሺ ፋኖስ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
ጥያቄ ምንድን ነው?
እና ሙስሊም ነኝ፣ ግን ያው በእምነቴ ብዙም ጠንካራ አይደለሁም እና አላህ ሁሉንም አዋቂ ነው አይደል? የመጀመሪያውንም የመጨረሻውንም። እንደዛ ሆኖ ሳለ አንዳንድ የሆነ ጥያቄ ይፈጥርብኛል። እሱ ምን መሰለ፣ ፈጣሪ የመጀመሪያውንም የመጨረሻውንም የሚያውቅ ከሆነ ለኛ ለሰው ልጆች ብቻ በእምነታችን ብዙም ጠንካራ አይደለም። ነቢያችንም ምን ብለዋል? ኡመቴ 73 ጋር ይካፈላል፣ አንዷ ብቻ ጀነት ነች፣ 72ቱም ጀሃነም ናቸው ምናምን ይላል። እና የመጀመሪያውንም የመጨረሻውንም እሱ ውጤቱን እያወቀ ይሄ ሁሉ ለሰው ልጅ ፈተና መስጠት ለምን ፈለገ? እና ያው okay በቃ ያው ይሄን አልካልኩ ሀሳብ ይገባሃል።
እሺ፣ ምን ሊፈትንህ እንደሆነ አንተ ታውቃለህ። ዛሬ ላይ ለምሳሌ ለማንኛውም እሺ ወደ መልስ እንግባ። ጥያቄ ልተውና አምላክ አላህ ሱብሓነሁ ወተዓላ የወደፊቱን ሁሉ አዋቂ ነው ወይ? አዎ አዋቂ ነው። ያ ማወቁ ግን በእኛ ስራ ላይ ክፉ እንድንሆን ወይንም መልካም እንድንሆን መርጦ አዘጋጅቶን ወይንም መጥፎ እንድንሆን ወስኖብናል ማለት አይደለም። እዛ ማለት አይደለም። ይህንን አላህ ስብሐነ ወተዓላ ነፃ ምርጫ ፈቃድ የሰጠው ለሰው ልጆች ነው። የሰው ልጆች የራሳቸው ፍላጎት ነው። የሰው ልጆች የወደፊታቸውን ፍላጎት ምን እንደሚሆን ፈጣሪ ያውቃል። ለምን? አምላክ ስለሆነ ከመለኮታዊ ባህሪያቶች ማወቅ እና መወሰን የተለያዩ ናቸው። ያንን ነገር ወስኖብን ቢሆን ኖሮ ቀድሞ በዚያ ላይ የዛኔ እኛን የሚያስጠይቀን ነገር አይኖርም ነበር። ፈጣሪ ራሱ ኃላፊነቱን ይወስዳል። የዛኔ ነበር ጥያቄ የሚነሳ። ማወቅ ግን ጥያቄ የሚያስነሳ ነገር አይደለም። አንድ መምህር ለምሳሌ ተማሪዎቹን ይፈትናቸዋል፣ ፈተና ያስቀምጣቸዋል አይደል? ነገር ግን ይሄ መምህር ጎበዝ የትኛው ነው፣ ሰነፉ የትኛው ነው፣ የሚያልፍ የትኛው ነው፣ የሚወድቀው የትኛው ነው የሚለውን ያውቃል። ያውቅም? መምህሩ ያውቃቸዋል፣ አመቱን ሙሉ ስላስተማራቸው።
ያውቃቸው።
አሁን እዚህ ቦታ ላይ እያወቀ ፈተና ለምን ታስቀምጣለህ ብለህ እሱ መውቀሱ እንደው ተገቢ ነው? ትክክል አይደለም። ይባላል እና ስለዚህ ፈጣሪ ስላለ ስለሚመጣውም ስላለፈውም ስለ ሁሉ ነገር ማወቁ ጥያቄ የሚያስነሳ ነገር አይደለም። እሱ በፍጹም ለምንድን ነው የሚያውቀው ከተባለ ከአምላክነቱ ባህሪ ስለሆነ ነው። ያ ነው ፈጣሪ እዚህ ዓለም ላይ ያመጣን ለምንድን ነው? ለፈተና። ያን ፈተና ደግሞ ከባድ ፈተና አይደለም የምንወድቅበት አይደለም። እና ማወቁ ጥያቄ የሚያስነሳ ነገር አለ። አቤል።
Okay፣ እሺ፣ አመሰግናለሁ።
አቤል።
Yes sir.
ሰላም ነው? እንዴት ነህ አቤል? አቤል።
አገኘሁት፣ አገኝቷል።
እንዴት ነህ? ደህና ነህ? አቤል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁሱ እንዴት ነህ?
አለን። እንዴት ነው ፊኬ? ሰላም ነው?
አልሐምዱሊላህ ሰላም ነው።
አለን አለን፣ አልሐምዱሊላህ።
አለን። ቅድም አልሐምዱሊላህ ቅድም የመለስክለት ላይ አንድ ነገር ግራ ስለገባኝ ነው ከሱና ጀዛከላህ በመጀመሪያ በደንብ ነው የመለስክለት ሙሉን። ግን እሱ ዳዊት ስለ ዳዊት ሲነሳ ለመዞር ፈልጎ ነበርና የዳዊት ክብር ከቶራ ክብር በልጦ ነው ዳዊት የቶራን ሕግ ተላልፎ እንደዛ ሲፈጽም ያልተቀጣው?
አዎ፣ አይ እዛ ላይ እንድናወራ
ከእግዚአብሔር ሕግ ከቶራ በልጦ ነው ማለት ነው። አዎ ቶሎ ነው የሸሸው። ግን በጣም የሚገርም ነገር ነው። ራሱ እንኳን አያውቀውም የሚያመጡትን ነገር ብዙ ጊዜ ራሳቸው ከራሳቸው አያዩትም። እና ጀዛከላህ ለመልሱ በጣም ነው የምናመሰግን። ብዙ ነገር ተምረንበታል። ጀዛከላህ ኡስታዝ።
እሺ አበሩ አበሩ። እሺ admin ኦች ካላቸው አስገቧቸው። መግባት የሚፈልግ ክርስቲያን ካለ መግባት ይችላል።